ካልገባኝ ጨዋታ ይረበሻል።
ኧረ አቡሽ አትበጥብጠና፣ ተራህን ጠብቀህ ዳኛ ሆነህ ግባ። አቦ ለምን ተራህን ጠብቀህ አትገባም?
ስማ፣ እኔ ዳኛ አልሆንምሽ። እንደውም አንተ ውጣና ዳኛ። እናንተ ከሱ በኋላ ትገባላችሁ። ወሬ የምታበዙ ከሆነ በጭራሽ አትገቡምሽ።
Foul አይደለም፣ ለኳስ ብሎ ነው፣ ገብቶበት ነው።
እንዴ ዳኛ ጠልፎ እየጣለኝ foul አይደለም ትላለህ እንዴ?
ተጫወቱ።
ሁለተኛ እዚህ ሜዳ ላይ ትመጣለህ። ሁለተኛ እዚህ ሜዳ ላይ ትመጣለህ። ተናገር።
አልመጣም።
አቡሽዬ በል አቡሽዬ፣ የዛሬን ብቻ ይቅር በለኝ።
አቡሽዬ የዛሬን ብቻ ይቅር በለኝ።
ከዛሬ በኋላ
ከዛሬ በኋላ
አንተ በምትሄድበት መንገድ ብመጣ
አንተ በምትሄድበት መንገድ ብመጣ አትማረኝ፣ ቀጥቅጠኝ፣ ቀጥቅጠኝ።
አትማረኝ፣ ቀጥቅጠኝ፣ በደንብ ይኸውልህ እዚህ ሜዳ ላይ ሁለተኛ ብትመጣ ነው እኔ ባለሁባቸው ሰፈር ጨዋታዎች ላይ ብትገኝ እገልሃለሁ። እሺ ተነስና ጥፋ ከዚህ።
አንተ ና፣ አንተን እኮ ነው የምጠራው። ንቀት ና ወደዚህ። ቲቢትህ እኮ ነው የሚገርመኝ። ምን አባቱ ነው ና ብዬ ስጠራ ዝም ብለህ የምትሄደው እ? ተንበርከከው፣ ተንበርከክ። ወንድሜን ለምንድን ነው የመታው? ምን አባት ይዘጋል? ወንድሜን ለምንድን ነው የመታው እኮ ነው የምልህ።
በጠረባ ሲመታኝ ጊዜ ተጣላ፣ ከዛም መጥቶ
ከዛም መታው። አንተ በሱ ላይ ጉልበተኛ መሆን ነው። አሁን ደግሞ አሪፍ የፀጉር ቁርጥ ቆርጥቻለሁ። እሺ ማታ በድንጋይ መታኸኝ አይደል?
ማንም ይረብሸው? አንተ ደደብ ናውጣ።
አቡሽ አቡሽ ባሪያው መጣልህ።
እንብላ። እሺ። አታፍርም እንዴ? የምር ልበላ ልመጣ? እኔ እኮ አይበቃኝ ትላለህ ብዬ ነው። አንተ ተነስና እዛ ጋር ተቀመጥ።
ኧረ እባክህ እራስህ ተቀመጥ እዛው። ሴት ነው ከሴት ጋር የሚቀመጥ።
ምን አልክ አንተ?
የአቡሻ አባት እባክህ ልጅህን መላ በልልኝ። ልጄን እኮ ሊገለው ነው።
የትኛውን ልጅሽን?
ቴዎድሮስን።
ትልቁ ልጅሽን?
አዎ።
አሁን ይሄ ካፍ የወደቀ ጥሬ የሚያክል አቡሽ ቴዎድሮስን መታው ነው የምትይ? እንዴት?
ማታ ማታ እየጠበቀ በድንጋይ።
አንተ ልጅ ለምንድን ነው ከሰው ጋር ሰላም የማታኖረኝ? ስንት ጊዜ ነው ደግሞ የሰው ልጅ አትምታ ብዬ ነገርኩህ?
አቡሽ አቡሽ ባሪያው መጣልህ።
ይምጣ እባክህ።
የምሬን እኮ ነው።
አንተ ልጅ ግን ተው ብያለሁ፣ ተው። ምን አባት ነው እንደዚህ የሚያስተብት? በዚህ ማለት ነበር ይሆንክ አስኮናኝ።
ባሪያው በሌላ ቀን ደግሞ በአባት ስሞታ ስልክ አስገርፈኝ። እሺ ሴት አሴ
እዚህ ጋር ይሻለናል መሰለኝ። ይሄ ነገር ግን 9ኛ ክፍል ነው ወይስ መዋለ ሕፃናት?
እኔማ ከህፃናት ጋር አልማርም።
እና የት እንቀመጥ?
እስካሁን ቁጭ ብላችኋል እንዴ? አንተ ተነስ እንጂ ተነስ።
ወሩን በሙሉ የትም ቆይቶ መጥቶ እዚህ
ምን አልክ አንተ?
ምንም።
ካሁን በኋላ አፌን እከፍታለሁ ብትል በዚህ መስኮት ነው የምወረውረው።
አቺ ስሚ፣ እስቲ እዛ ጋር ቁጭ በይልኝ።
ለምን?
እሱ ጋር መቀመጥ ፈልጌ ነዋ። ትንሽ ጉሉ ነገር ነው። ምን አይ
Last week we have talked about magnetic force.
ስምሽ ማን ነው? ሚጡ።
ስለ magnetic force ባለፈው ምን ነበር ያልነው?
በረፍት ሰዓት ቦምቦሊኖ ልግዛልሽ የኔ ቆንጆ።
አንተ ነፈዝ፣ የ magnetic force ህግ ምንድን ነው የሚለው?
ሁለት ተመሳሳይ ኃይሎች ይገፋፋሉ፣ ሁለት ተቃራኒ ኃይሎች ደግሞ ይሳሳባሉ። እንደውም ለምሳሌ እኔ ከወንድ ጋር ብተኛ ጀርባዬን ሰጥቼው ነው የምተኛው፣ ምክንያቱም ሁለት ተመሳሳይ ኃይሎች ስለሚገፋፉ። ከሴት ጋር ግን ብተኛ ፊቴን ወደ እሷ አዞርና አቅፊያት እንደውም በቃ
እንደው ልጠይቅህና ከእህትህ ጋር ብተኛስ?
ላውራ አገኛለሁ።
ያችን የመሰለች ልጅ ላይ ግን እንደዚህ ማድረግ አልነበረብንም።
የምርህን ነው እንዴ?
የምር ስህተት ሰርተናል።
ሴቶችን ማናደድና ማዋረድ ደስ ይለኛል ስትል አልነበረም?
በእሷ ግን መሆን አልነበረበት።
እቺ ልጅ ግን ሳታፈዘው አትቀርም። እናንተ የብሩክ chick ማን እንደሆነች ታውቃላችሁ?
የቱ ብሩክ?
ብሩክ ሞኙ ነዋ።
ያ ጅላጅል ደግሞ chick ጠበሰ ልትለኝ ነው?
ይሄን አንዷን የቤት ሰራተኛ ባብሎ ነው። አይደለም እባክህ፣
ዝም አትልም? እና እሺ ታዲያ ማነች?
ዙርና ተመልከት።
Hey አቡሽ፣ አንተ ምን አባክ እየሰራ ነው ከእሷ ጋር? አንቺስ ምን እየሰራሽ ነው?
አቡሽ ራስን ለማረጋጋት ሞክር።
ዝም በል አንተ። ምን ማድረግ እንዳለብኝ አንተ አትነግረኝም። እሺ
ምንም በማያገባህ ነገር እየገባ ለምን ትበጠብጠናለህ?
ምን አልሽ አንቺ?
እኔ ከማንም ጋር ግንኙነት ብፈጥር አንተ ምን አገባ?
እንዴ ጉርምስና! አሁን አድጌያለሁ አትቆጣጠረኝም ማለትሽ ነው?
አዎ፣ ስለ እኔ ጉዳይ አያገባህም።
እሺ አሁን ቀጥ ብለሽ ወደ ቤትሽ፣ እኔና አንቺ እዛው እንጨርስ። ሰማሽ?
አልሄድም።
ሲስቱ ተበተች።
ምን አልሽ አንቺ?
ነግሬሃለሁ፣ ስለ እኔ ጉዳይ አይመለከትም።
እንዴችና
አቡሽ ምን ነካ? እሷ እኮ ህፃን ልጅ አይደለችም። ማድረግ የምትፈልገውን ነገር መወሰን የምትችልበት እድሜ ላይ ነው ያለችው።
ምን ሆነሽ ነው ማዚ? ወይኔ ልጄን የመታው ሰው አለ?
አሁን ቅድም የተናገርሻትን ነገር ትደግሚያታለሽ።
ወይኔ ልጄን፣ ወይኔ ወይኔ! ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ክፈት፣ ኧረ እባክህ።
የት አለ የሰራኸው?
የተወሰኑትን ለመስራት ሞክሬያለሁ።
ውጣ! ምን ያስቃል?
ሰው ጉድ።
ተነስ! ውጣ!
Thank you.
በእኔ ክፍለ ጊዜ የሚቀር የቤት ስራ የማይሰራ እንዲሁም ሳስተምር የሚረብሽ ተማሪ ቢኖር ችግር ውስጥ እንደገባ ይወቅ። ሳፈጣሉ ቢል ይዤ አናፍጠዋለሁ።
ምንድን ነው የሚሸተው? ጠላ ነው እንዴ? እጭ እኔ ከእናንተ ጋር ምን አዳረቀኝ?
እናንተ ልጆች ምን እንደሚሻላችሁ እኮ ነው ግራ የገባኝ። መቼ ነው የምትታረሙት? ባለፈው ዓመትም ጥፋት አጥፍታችሁ ከዚህ ትምህርት ቤት ተባራችኋል። ታርማችሁና ስርዓት ይዛችሁ ትምህርታችሁን ትቀጥላላችሁ ብለን ዘንድሮም ብንመዘግባችሁ እናንተ ግን ያው ናችሁ። እስቲ ትንሽ እንኳን አይሰማችሁም? በዚህ እድሜያችሁ 9ኛ ክፍል ስትማሩ። ለማንኛውም አሁን በማስጠንቀቂያ ትምህርታችሁ እንድትቀጥሉ ይደረጋል። ከዚህ በኋላ ግን አንዳች ጥፋት ቢገኝባችሁ ከባድ እርምጃ ነው የምንወስደው። ውጡ አሁን። ጨበሪያ።
አቡሽ ና እስቲ።
ይህቺ የሊቲ ቢተኛ ነው አይሆንም ብያለሁ።
ዝም በል አንተ፣ ይጠቅመናል። ና ቁጭ በል እስቲ።
ለምንድን ነው የፈለጋችሁ?
ይኸውልህ አንድ ፕሮጀክት ነበረ። ይህንን ፕሮጀክት ደግሞ ተግባራዊ ለማድረግ እንዳንተ አይነት ደፋርና ኃላፊነት የሚወስድ ሰው ያስፈልገናል።
ምንድን ነው እሱ?
ለመሳተፍ ፈቃደኛ ከሆንክ ስለ ፕሮጀክቱ በዝርዝር እነግርሃለሁ።
ባለፈው የነጋሽ በጋሻውን በግ እንደሰረቃችሁት አይነት ነገር ከሆነ አይመቸኝም። እሺ
ይሄ ልጅ ትዕቢተኛ ነው። አይሆንም እኮ ብያለሁ ጌች።
ዝም በል አንተ። ይሄኛው እንደዛ አይደለም፣ ለየት ይላል። እቅዱ ከተሳካ ጠቀም ያለ ድርሻ ያስገኝልሃል። ምን ነው አልተመቸሽም እንዴ? አክብሬ እኮ ነው ጠርቼ ያናገርኩ። ዝም ብለኝ የምትሄደው ምንድን ነው ወይስ ንቀት መሆኑ ነው?
አሁንም ትዕቢት እንዳለ ነው አይደለም?
ቲስ ምን እንደሚያስጠላኝ ታውቃለህ? እንደ አንተ አይነት አስቀያሚ ሌባ ነው።
እናንተ ያልጨረሰው ነገር አለ ወይ አንተ ወይ እኔ እዚህ ሰፈር ላይ የሚኖራት አለ።
ንካኝና ማን እንደሚኖር እናያለን። ልቀቀኝ።
ስማ ሟች ነሽ።
በራስ ላይ እንደፈረድክ ቁጠር እሺ። እናቴ ትሙት እኔ ጌች አይደለሁም እገልሃለሁ።
ይቅርታ፣
ምንድን ነው?
ባለፈው የባጃጅ ሹፌሩ መሪው ዞሮበት እኮ ነው አንቺ ላይ ሊረጭ የቻለው።
እንደዛ ከሆነ ታዲያ አሁን ለምን መጣ?
ምን ይመስላል?
ባጃጁ ስንንጫጫ ስለነበር በእኛ ምክንያት ያደረግነው ከመሰለሽ ብዬ።
ባጃጅ
ስትሉ የነበረውን ባልሰማ ኖሮ አምነህ ነበር።
ህይወት ነይ ቶሎ።
አረ የምሬን ነው፣ በእኛ ምክንያት ያደረግነው ነገር አይደለም።
ደፋር። እኔማ ይቅርታ ለማለት የመጣ መስሎኝ ነበር።
እሺ ይቅርታ። እሱ ነዋ። ይኸውልህ አንተ ከፊት ትቀመጣለህ፣ እኛ ደግሞ ከአንተ ኋላ እንቀመጣለን። ከዛ የፈተና ወረቀቱ ላይ መልሱን ሰርተህ ልክ እንደጨረስክ ስምህን ሳትጽፍበት ወደኛ ታስተላልፋለህ። ከዛ እኛ መልሱን አገኘን ማለት ነው። ከፈለክ አንተ በሌላ ወረቀት ላይ መገልበጥ ትችላለህ። ተግባባ? እንዲህ ነው ጎበዝ ተማሪ ማለት። ነገር ግን ከዚህ ትዕዛዝ ብትወጣና የፈተናውን መልስ ሳናገኝ ብንቀር ችግር ውስጥ እንደምትገባ አውቀሽ በሊድና በደንብ አጥናሽ። ፈተናውን መድፈን አለብና ሂጂ።
Smart የሆነች ተማሪ እኮ ነች። ሚኒስትሪ 99 አምጥታ ነው ያለፈችው።
ኧረ ደፈነዋ በቃ እንሂድ።
ቁም ነገር ያው ነው።
እኔ ታዲያ ምን ማድረግ እችላለሁ? አስተማሪው እኮ ነው ያስነሳኝ።
በሆነ ዘዴ መሞከር ነበረብሽ።
እንዴ እኔ እኮ ምንም ነገር አልሰራውም።
በእናታችሁ ተወኝ፣
ይታያል ቅንድቤ ዜሮ ለማገኘው ነገር ነጭቼ ጨረስኩት።
በእናታችሁ።
ዝም በል አቦ፣ ይሄን ቀጥቅጠው እንዴ እንበለው።
አወልቀቀ ወደዛ። ደግሞ ጎበዝ ተማሪ መተን ጭንቅላታችን ደነዝ ይሁን።
እና ታዲያ እሱ 10 ከ10 ሲያገኝ እኛ ከ10 0 አይደብርም እንዴ?
ቶ በቃ ኑ እንሂድ።
አንቺን እኮ ነው።
አክስቴ ጋር።
ሌላ ቦታ ግን ብትሄጂ ወየውልሽ። እሺ? በተለይ ከዛ ልጅ ጋር እንደነበርሽ ብሰማ መግቢያሽን ፈልጊሽ።
በእግዚአብሔር እሷን ብቻ እንዳትጎዳት።
እሷን እንዳልጎዳ ከፈለግሽ ሞባይልሽን ቀስ ብለሽ አውጪ። አንቺ ሞባይልሽን ቀስ ብለሽ አውጪ። አምጪ።
አንተ ምን አባክ እያደረግህ ነው? ምንድን ነው የወሰድክባቸው?
ሞባይል ብቻ ነው።
አውጣው፣ አውጣ፣
እሺ እሺ።
አስቀምጠው። ይሄን ብቻ ነው የወሰደባችሁ?
አዎ።
ከዛሬ ጀምሮ እነዚህ ልጆች ላይ ደርሳለሁ ብትል በህይወት ፍረድሽ። እንደ ዛሬው ዝም ብዬ አልለቀምሽ።
እሺ እሺ።
አሁን ቀጥ ብለህ ጎዳሽ እንዴ? አይዞሽ በቃ ወደ ቤት እየሄዳችሁ ነበር እንዴ? አይዟችሁ በቃ እኔ ቤት ድረስ ሸኛችኋለሁ። እሺ።
ቀስ በል እባክህ።
Hey friend ኦች፣ በጣም የተሳካ ስራ። እሺ።
ገደል ግባ። እሺ። አፍንጫዬን እኮ ሰበርከው፣ ሰበርከው እኮ አፍንጫዬን።
ቆይ እባክህ ተረጋጋ። ደምን ለማስቆም እኮ ነው የታገልኩት።
ምንድን ነው የበረ የተባባልነው? ቢላውን ካሳቀኝ በኋላ ሞባይሉን ተቀብለን ድሮጥ ነበር የተነጋገርነው። ጭራሽ በቦክስ ትማታለህ።
አናደኝ ነዋ። እንዴት ልጅቷ እንደዛ ትገፈትራታለህ? አንዲት ጉዳት እንዳይደርስባት አላልኩ?
እኔማ ለአንተ ብዬ ነበር እንዳይነቃብን ነበር። አንተ ግን ባለጌ ነሽ።
ቀና በል እባክህ እስኪ ደም እንኳን ይቁም። የምር ጎድተኸዋል። ባይሆን ላፈሰሰው ደም የሆነ ነገር ትቀጣለህ።
እሺ በቃ ይቅርታ። እኔ እኮ በአንዲት ቦክስ እንዲህ ትሆናለህ ብዬ አልገመትኩም።
ገደል ግባ። እሺ።
እሺ በቃ በፈለግከው ነገር እቀጣለሁ።
ለማንኛውም እንዴት ነበር ከህይወት ጋር?
አረ በጣም አሪፍ ነበር። ልክ ሌባውን ይዤው ስመታውና ሞባይሉን ተቀብዬ ሳባረረው ከሰማይ የወረድኩ መልአክ ነበር የመሰልኳቸው። ከዛ ሁለቱንም ቤት ድረስ ሸኘኋቸውና በጣም አመሰገኑ።
ስላደረክልን ነገር በጣም ነው የምናመሰግነው። እንግዲህ እግዚአብሔር ውለታህን መላሽ ያድርገን።
በእውነት በጣም ነው የምናመሰግነው።
አረ ምንም ችግር የለውም። ይህ እኮ ማንኛውም ሰው ዝም ብሎ የሚያልፈው ነገር አይደለም። ባይሆን እናንተ ከመሸ ጠንቀቅ በሉ። እዛ ሁለቱም ስልክ ቁጥራቸውን ሰጡ።
እኔማ አላምንም።
የምር የኔ ደም እንደዚህ ፈሶ ስልክ ቁጥራቸውን ባትቀበላቸው ነው የሚገርመኝ።
አያ ጓደኛዬ፣ ደም እኮ በከንቱ አልፈሰሰም።
እሺ ከዛስ?
ልንለያይ ስንል ምን እንዳለችኝ ታውቃለህ?
የባለፈው ይቅርታህን ተቀብዬዋለሁ።
ምንድን ነው ሁሌ እየተቀባሽ የምትመጪው? እንደዚህ የገማሽ አጠገቤ ስትቀመጪ ትንሽ እንኳን አታፍሪ?
ጉረኛ።
ምን አይነቷ ግማታም ነች!
አንቺ ልክስክስ ውሻ ምን አባሽ ነው እንዲህ የሚያንቀባርርሽ?
ምን አልክ አንተ?
ልክስክስ ውሻ።
ግመሽ
አንተ አስተማሪ
ጥንብ።
ግልሽ
አንተ ረፈቃተው
ሰው።
እየተከታተልከኝ ነው?
አልገባኝም።
ምኑ ነው ያልገባህ?
ስለ gravity።
ስለ gravity ምንድን ነው ያልገባህ?
Gravity ማለት ምን ማለት እንደሆነ።
እስኪ ለዚህ ልጅ ስለ gravity የሚያስረዳው ተማሪ ይኖራል?
Yes, teacher. Yes, teacher. Yes, teacher.
እሺ አንተ
All of you, thank you. Gravity ማለት በአማርኛ መሬት ስበት ማለት ነው። ክብደት ያላቸውን ነገሮች ከላይ ወደ ታች ስንለቃቸው መሬት ላይ የሚያርፉት በመሬት ስበት አማካኝነት ነው። ነገሮች ባላቸው mass መጠን gravity ያቸው ይለያያል።
እንዴት?
እናቴ ትሙት teacher ይለያያል። ለምሳሌ አንድ ወፍራምና አንድ ቀጭን ሰው ቁጭ ብለው ቢጸዳዱ የማን ነው ቀድሞ የሚፈሰው?
ቁጭ በል።
በሱ ጋር እያየ፣ በሱ ጋር እያየ ከውጭ የታባሽ።
ደብተራችሁን አውጡ። የሰጠኋችሁን የቤት ስራ ያልሰራ ተማሪ ካለ አሁኑኑ ከዚህ ክፍል እንዲወጣ።
ሰርታልን
እባክህ አልሰራሁም።
ምን አይነት ግማታም ክፍል ነው?
ምንድን ነው ደግሞ ዛሬ? ገረመው
ወይ
እዛ እንዴ?
እዛው እንዴ?
ማን እንዳደረገው አትናገሩም ማለት ነው?
እኛ ምንም የምናውቀው ነገር የለም።
ከእናንተ ውጪ ማንም እንደማያደርገው እርግጠኛ ነኝ። ይህን እስከምናጣራ ለ2 ሳምንት እዚህ ትምህርት ቤት እንዳትመጡ። ጨረስኩ።
ህይወት
Hi።
ምን ነው ብቻሽን?
አይ ሳባ በጊዜ ስለመጣች ነው። ግን እዚህ ሰፈር ምን ትሰራለህ?
አንቺን እየጠበቅኩሽ
ለምን?
ላናግርሽ ፈልጌ።
ምንድን ነው የምታናግረኝ?
እሱንማ እዚህ ሳይሆን ሌላ ቦታ ቁጭ ብለን እነግርሻለሁ።
እና እንደምታፈቅራት ነገርካት? ታዲያ ምን አልካት?
ጓደኛ አለሽ እንዴ?
እና ምን አለች?
ለምን ጠየከኝ?
አይ እንዲሁ ለማወቅ ፈልጌ ነው።
አዎ አለኝ።
ይሄማ ሁሉም ሴቶች የሚሉት ነገር ነው። በእውነት ውሸቷ ነው። ይኸውልህ ሴት ልጅ ግን እንዳፈቀርካት ካወቀች ትጫወትብሃለች። ምናልባትም ህይወት ያንን አውቃ እየሸወደች እንዳይሆን።
እናንተ እነ ቴዲ ባሪያ መታሰራቸውን ሰማችሁ እንዴ?
ምን አድርገው?
ከጀማል ወፍጮ ቤት ጤፍ ሰርቀው ነው ይባላል።
ታዲያ ይህ ምን አዲስ ነገር ነው? እንደ ትልቅ ወሬ ይህን ይዘህ ስትመጣ አታፍርም?
እኔማ የእነ ባሪያው ነገር ያሳስባል ብዬ ነው።
ምፈራቸው ይመስልሃል? ባይሆን በመታሰራቸው ከእኔ ይደበቃሉ እንጂ አንድ በአንድ ነበር የምቀጠቅጣቸው። እሺ
ከዚህ ልጅ ጋር ያለሽን ግንኙነት ግን ብታቆም ይሻልሻል። እኔ ፈጽሞ አቀራረቡ አላማረኝም።
አሁንማ ነግሬዋለሁ።
ምን ብለሽ ነው የነገርሽው?
ጓደኛ አለኝ ብዬ ነው።
ከየት ያመጣሽው?
በቃ
ምትገርሚ ነሽ።
ለመሆኑ ይሄ ልጅ ትምህርት ቤት ሄዶ ያውቃል?
አይ 2 ሳምንት ሆኖታል ከሄደ።
ተባሮ ነው?
እኔ እንጃ አላወኩም።
መቼ ይሆን ይሄ ልጅ የሚለወጠው?
ይህ ክፍል የከብቶች በረት አይደለም። ማንም እንደፈለገ መግባት መውጣት አይችልም። በሌላ የለመዳችሁትን እዛው ጨርሳችሁ ካልመጣችሁ ከዚህ በፊት ችግር ውስጥ እንደምትገቡ ገልጬላችሁ ነበር። እናንተ ሶስታችሁ ውጡ። ከዛሬ በኋላ እዚህ ክፍል እንዳላችሁ። ከኔ ጋር ጥል የሚፈልግ እዛው ቁጭ ብሎ ይጠብቀኝ። ምንድን ነው የምጠብቀው? ውጣ እኮ ነው ያልኩህ።
ራስህ ውጣ፣
ምን አልክ አንተ ደደብ?
ራስህ ውጣ ከዚህ ክፍል።
ማን መሰልኩ እንደዚህ የምትናገረኝ? አሁን ደምን ያስተፋውን ከዚህ ክፍል ማስወጣ።
ባሽ
በቃ እሺ ልቀቀኝ። እንዴ!
ዝም በል። ለዚች አቅም ነው እንዲህ ፍንጥር ፍንጥር የምትል።
በአስቸኳይ ለጥፍ። ከትምህርት ዓለም መታገዱን የሚገልጸውን ደብዳቤ አሁኑኑ ለትምህርት ቢሮ እንድትልክ።
ነግሬ ነበር እንደማገኝ፣ ከኛ እንደማታመልጥ ማወቅ ነበረብህ።
Hi፣
ምን ፈለክ?
ላናግርሽ ፈልጌ።
እኔ እናንተ የምነጋገርበት ምንም ጉዳይ የለም።
ምን ነው?
ሁሉንም ነገር ሰምቻለሁ። ጥሩ ሰው መስለኝ ነበር ስቀርበኝ አላራኩም። ተደባዳቢና ዱርዬ መሆንን አላወኩም ነበር።
ይኸውልሽ ህይወት፣ ሁሉ ነገር አንቺ እንደምታስቢው አይደለም። በእርግጥ የሆነ ነገር ሰምተሽ ሊሆን ይችላል። እውነታው ግን ያ አይደለም።
እስቲ እውነታውን ልጠይቅህና የዛን ቀን ምሽት እኔና ሳባን ከዘራፊ ያስጣልከን እውነት ነበር?
ህይወት ምን ማለትሽ ነው?
በምን አውቃለሁ አንተና ጓደኞች ያቀናበራችሁት ድራማ አለመሆኑ።
አረ በፍጹም እንደዛማ አይደለም እንዴ።
በቃ ካሁን በኋላ ከአንተ ጋር ምንም አይነት ንግግር አልፈልግም። መንገድ ላይ እየጠበቅክ ባታስቸግረኝና ቤቴ ድረስ ባትመጣ የተሻለ ይመስለኛል። እሺ።
እሺ አንዴ አናግሪኝ።
አይበቃህም? መቼ ነው አንተ ልጅ የምትሻሻለውና የምትለወጠው? እስኪ እኩዮችን ተመልከታቸው። ዛሬ ራሳቸውን ችለው ቤተሰቦቻቸውን ሲረዱ፣ አንተ ግን እንደ እብድ ውሻ የትም እየተናከስክ እየመጣ ሸክም ነው የሆንክብኝ። እስቲ ተመልከት ራስህን። ገና ከድንቁርና ዓለም ሳትላቀቅ አስተማሪህን ደብድበህ ትመጣለህ። ይህ ነው ለአንተ ወንድነት? ቅዘኑን ያልጠረገ ድል በማይም መሆንክን ብታቅ ኖሮ አንገትክን ደፍተህ በኖርክ ነበር። ዘላለም በአንተ ምክንያት እኔ እየተሰደብኩኝ መኖር አልፈልግም። እንደ ልጅ ስርዓት ይዘህ መኖር የማትፈልግ ከሆነ ዋጋህን ታገኛለህ።
ምን ልታረግ? እንደ ድሮ ልገርፈኝ ፈለክ? ና በላ ና። ምን ጠብቃለህ?
እንዴት እንዴት ነው የምትናገረኝ አንተ? እንዴትስ ብትደፍረኝ ነው እንደዚህ አድርገህ የምትሰድበኝ?
ምን ልታመጣ?
እኔ እንዳንተ አይነት ልጅ አልወለድኩም። አሁን ቤቴን ለቀህ ውጣልኝ።
ድሮም ፈልገህ አልወለድከኝም።
ወይ እኔ እገልሃለሁ ወይ አንተ ትገለኛለህ።
አምጪው። አንተ አሻንጉሊቴን ካልመለስክ አባቢ ነው የምናገረው። የማን ወንድም መሰልኩሽ? የአቡሽ እኮ ወንድም ነኝ።
በጣም አዝናለሁ አቡሽ። ቤት አንተን ባሳድር ችግር ውስጥ እንደምገባ ታውቃለህ።
በቃ ተው፣ እኔ ለአንድ ቀን ነበር ያልኩ።
ያው የእንጀራ እናቴን ነገር ታውቀዋለህ።
በቃ ተው አልኩህ አይደል?
እንደማትቀየመኝ ተስፋ አደርጋለሁ። አቡሽ ሙሉ ቀንም ጋር ባትሄድ የተሻለ ነው። ዛሬ ቀኑን ሙሉ ምግብ ተከልክሎ ነው የዋለው።
ማደሪያ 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 የመሸበት ቀዮ ማደሪያ ፈልገሽ ነው?
ስንት ነው?
ትሪስ አስጠጋ እስከሚነጋ።
ቤት በኩል
በዚህ ጋር ግቢ፣ በዚህኛው ማደሪያ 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 ማደሪያ።
ምን ልርዳ?
ስራ ፈልጌ ነበር።
ሙያ አለ ወይስ ቴክኒክ ተምረሃል?
አይ።
እና እዚህ ምን ትሰራለህ?
ትንሽም ስራ ቢሆን ችግር የለውም ሞክራለሁ።
ለአንተ የሚሆን ስራ ብሩክ፣ ና እስቲ አንዴ።
አቤት።
ለዚህ ልጅ የሚሰራውን ስራ በሙሉ ታሳየዋለህ። ስራን መጀመር ትችላለህ። ከአሁን በኋላ አለቃ እሱ ይሆናል። የሚያዝን በሙሉ ታደርጋለህ።
አትቆያትም። እሺ። አዲሱ ልጅ ና እስቲ ወደዚህ። ይሄን ብረት ለዛኛው በያጅ ስጠው። እንደዚህ ነው ስራ የሚለመደው። እንብላ አይባልም እንዴ?
አፈር ብላ።
Friend ቅራሪ ነው እንደ የምጠጣው?
ማን እንደነበርክ እያወቅኩ ነበር ያስገባው። ትለወጣለህ ብዬ አስቤ ነበር። አንተ ግን እዚህ መጥተህ ትደባደባለህ።
ሽንት እንዳጠጣኝ እኮ ሌሎች ሰዎችም አይተዋል።
ሰራተኞቼንማ እንድደበድባቸው አልፈቅድልህም። ከዚህ ሰዓት ጀምሮ ስራ የለህም። ግቢውን ለቀህ ውጣ።
እውነታውን እያወቅህ እንዴት ዝም ብለህ ታባርረኛለህ?
ግቢውን ለቀህ ውጣልኝ።
ድሮውኑ እኔ በምሄድበት መንገድ እንዳትመጣ ብዬህ ነበር። Friend፣
ምን ፈልገህ ነው?
የሚሰራ ስራ አለ እንዴ?
ቆይ አንዴ። እሺ፣
ምንድን ነው የሚልህ?
ስራ ካለ ነው የሚለኝ።
ይህ እኮ እዛ ሰራተኛ ደብድቦ የተባረረው ልጅ ነው። ስማ፣ እዚህ የሚቀጠቀጥ ብረት እንጂ ሰራተኛ የለንም። እሺ፣
የተናገርካትን ነገር እንዳረሳሽ አገኘዋለሁ።
ታስፈራራ ትሞክራለህ እንዴ? የት ሰፈር ልጅ እንደሆንክ እናውቃለን። እሺ ጀዝባ።
ማን የመታ? ንገረኝ፣ ማን የመታ?
ሰላም ኖት ጋሽ ብስራት?
ሰላም ነህ? ታዲያስ ደህና ነህ?
ሰላም።
የት ነበረ ማቅህ?
ተማሪው ነበርኩ።
Okay፣ ማን ነበረ ስምህ?
ሳምሶን ነው።
ሳምሶን። ሳምሶን አስታወስኩ። አስተማሪውን መጥቶ የተባረረው ልጅ።
ልክ ነው።
ታዲያው ምን እየሰራህ ነው?
አንዳንድ ስራዎችን ለመስራት ሞክሬ ነበር፣ ግን አልተሳካልኝም።
ለምን ሊሳካልህ አልቻለም?
በራሴ ችግር ምክንያት።
ማለት ልትነግረኝ ትችላለህ? ምን አይነት ምክንያት?
እኔ ለትምህርትና ለስራ የተፈጠርኩ ሰው አይደለሁም።
ትምህርቱ ሲቀር ካልሰራህ ግን እንዴት መኖር ትችላለህ?
እኔ እንጃ ለምን እንደምኖር እንኳን ግራ ገብቶኛል።
በእርግጥ ይሄ የብዙ ሰዎች ጥያቄ ነው። መኖር አለመኖር ጥያቄ ሊሆን የሚችለው የሰው ልጅ ዓላማ ከሌለው ብቻ ነው። ፈጣሪ ደግሞ እንድናስብ ሕሊናን ሰጥቶናል። ታዲያ የኛ ድርሻ ምንድን ነው? ምን መስራት እንዳለብን ማሰብ፣ ከዛም መተግበር፣ ከዛም በህይወታችን አንድ ትልቅ ነገር ማሳካት እንችላለን ማለት ነው።
በዚህ ጊዜ ነው የምንኖርበት ምክንያት የሚገባ። አንተ ደግሞ ገና ወጣት ነህ። በእርግጥ ብዙ ነገር መስራት የምትችልባቸውን ጊዜያቶች ያለ አግባብ አጥፍተሃቸዋል። ራስህን ለመለወጥና ነገ የተሻለ ቦታ ላይ ለመድረስ ግን አሁንም እድሉ አለህ።
ይሆናል ብለው ነው ጋሽ ብስራት። እኔ እኮ የኑሮ ቁልፉ የጠፋበት ሰው ወይ ከትምህርት ወይ ከስራ አይደለም። ምናልባት ቦዘኔነት እጣ ፋንታዬ ሊሆን ይችላል።
እንደዛ ብለህ አታስብ። ካንተ የባሰ ታሪክ የነበራቸው በጣም ብዙ ሰዎችን አውቃለሁ። በዱርዬነታቸው ቤተሰብም ሆነ ማህበረሰቡ የእነዚህ መጨረሻ አያምርም ብሎ የጣላቸው ዛሬ ትልቅ ደረጃ ላይ ደርሰው አይቻለሁ። መለወጥ ይቻላል ብለው ስላመኑ ከዛም ተግተው ስለሰሩ ህይወታቸውን መለወጥ ችለዋል። አንተስ እስከ መቼ ነው በዚህ ሁኔታ የምትቀጥለው? እስቲ ልጠይቅህና ማድረግ ስለምትችለው ነገር ለጥቂት ጊዜ እንኳን አስበህ ታውቃለህ? በእርግጥ አሁን ነገሮች ተዘጋግተውብህ ሊሆን ይችላል። ታስተውል ግን መፍትሄው በእጅህ ነው ያለው። አንዳንድ ጊዜ እኛ ሰዎች ከራሳችን አልፎ ለሌሎች ችግር መፍትሄ የሚሆን እምቅ ሀብት ይዘን ስላላወቅነው ብቻ ሸክም ሆኖብን ቁጭ ብለን እናለቅሳለን። እናም የኔ ምክር ራስህን መለወጥ ከፈለግ አሁንም ጊዜ እንዳለህ ላሳስብህ ነው።
ነው አንተ ልጅ የምትሻሻለውና የምትለወጠው?
ማን እንደነበርክ እያወቅኩ ነበር ያስገባው። ትለወጣለህ ብዬ አስቤ ነበር።
አንተስ እስከ መቼ ነው በዚህ ሁኔታ የምትቀጥለው? ነገ የተሻለ ሰው መሆን ከፈለክ የዛሬ ማንነትህን መጣል አለብህ። ሳምሶን፣ በዚህ ሁኔታ መቀጠል የለብህም። ሰዎች አንተን የሚያውቁበትን ነገር በመተው አዲስ ልብ፣ አዲስ አስተሳሰብ፣ አዲስ የሥራ መንፈስ ሲኖርህ ያን ጊዜ የማታውቀውን ሰው በአንተ ውስጥ ታገኘዋለህ።
ና እንጂ እንጨርስህ እንጂ ና።
Last year, many parts of Manila were flooded by storms which left more than 200 people dead. And some forecasters say this year could be even worse. Marga Ortiz reports.
ምን ልታደርግ መጣህ ደግሞ?
እንዳሳዘንኩ ስለተሰማኝ ይቅርታ ልጠይቅህ ነው። ምንም ቢሆን አሳድገኸኛል። እኔ ጥሩ ቦታ እንድደርስ ምኞትህ እንደነበርም አውቃለሁ። ሆኖም አንተ ከኔ የምትጠብቀውን ነገር መሆን ባለመቻሌና የአባትነት ክብርህን በማዋረዴ ይቅርታ እጠይቅሃለሁ። እባክህ አባቴ ለበደልኩ ነገር ሁላ ይቅር በለኝ። እባክህ አባቴ እባክህን ይቅር በለኝ።
ተነስ፣ በቃ ተነስ ልጄ። ጥፋቱ ያንተ ብቻም አይደለም የኔም ጭምር ነው። አንተን ማሳደግ በሚገባኝ መልኩ አላሳደግኩህም። ስርዓት ያስተማርኩህ እየመሰለኝ ዘወትር ስቀጠቅጥህ ጭራሽ ከጥፋቱ የማይታረም ሰው አደረግኩ። ምን ያደርጋል፣ ስህተቱ የገባኝ ከረፈደ በኋላ ሆነ። ለአንተ እንዲህ መሆን መነሻ ጥፋቱ እኔው ጋር ነው። ይህንን ማሰብ ከጀመርኩበት ጊዜ አንስቶ አይምሮዬ እረፍት የለውም። ልጄ ይቅር ብዬሃለሁ፣ እኔንም ይቅር በለኝ።
እርግጠኛ ነህ ይሄን ለማድረግ?
አዎ፣ በመጥፎ ስነ ምግባር ለሚያውቁኝ ተማሪዎች ሁሉ አርአያ መሆን እፈልጋለሁ። ሁላችሁም እንደምታውቁኝ በዚህ ትምህርት ቤት ውስጥ በጣም አስቸጋሪ ተማሪ ከሚባሉት መካከል ዋነኛው ነበርኩ። ከስህተቴ ሳልማር አስተማሪዬን በመደብደቤ ለአንዴና ለመጨረሻ ጊዜ ከትምህርት ዓለም ተሰናብቻለሁ። ያደረግኩት ነገር ስህተት በመሆኑ በፊታችሁ ቆሜ የበደልኳቸውን የትምህርት ቤቱን መምህራንና ተማሪዎች ይቅርታ ጠይቃለሁ። እባክሽ ህይወት፣ እባክሽ ህይወት፣ ልነግርሽ የምፈልገው ነገር ስላለ አንድ ደቂቃ ብቻ ስጭኝ።
እስኪ ልለፍበት። እኔ እኮ ከአንተ ጋር ምንም አይነት ንግግር አልፈልግም ብያለሁ።
እኮ አንድ ደቂቃ ብቻ ስጭኝና ሁሉን እውነት ልንገርሽ። እኔ እኮ እውነታው እንድታውቂው ስለምፈልግ ነው።
እሺ፣
ይኸውልሽ ህይወት፣ በእርግጥ አንቺ እንዳሰብሽው ጥሩ ሰው አልነበርኩም። ስለወደድኩሽ ብቻ በራሴ መንገድ ልቀርብሽ ሞክሬያለሁ። ያ ግን ስህተት ነበር። በዛም ምሽት ለተፈጠረው ነገር ሁሉ ይቅርታ ጠይቅሻለሁ። ወድጄሽ ስለነበር አንቺን የማገኝበት መንገድ መስሎ ስለተሰማኝ ብቻ ነው ያንን ድርጊት ከጓደኞቼ ጋር ያቀናበርኩት። ለዚህም በድጋሚ ይቅርታ ጠይቅሻለሁ። ልነግርሽ የምፈልገው ነገር ግን ለመጀመሪያ ጊዜ የወደድኳት ሴት አንቺ መሆንሽን ነው። አሁንም እወድሻለሁ።
ትምህርት ቤት ያደረግከውን ነገር ስሰማ መገረሜን ሳልነግርህ መሄድ ስላልፈለግኩ ነው። በየትምህርት ቤቱ ስላንተ ድርጊት ነው የሚወራው። ምንም ብትለወጥ ግን በተማሪዎች ፊት ቆመህ ይቅርታ ትጠይቃለህ ብዬ ፈጽሞ አልገምትም ነበር። ለማንኛውም አድናቂ ነኝ።
ምን ነው
እኛም እንዳንተ ሰርተን መለወጥ እንፈልጋለን።
ትምህርትስ?
ትምህርት አቅቶናል። ዩኒፎርማችንን ሰቅለናል።
አሁን በህይወቴ ትልቅ ቦታ ያላቸውን አብሮ አደግ ጓደኞቼን እና ቤተሰቦቼን እንደገና አግኝቻቸዋለሁ።
እቤት ላስገባልሽ እኮ ነበር። አልደረቀም እንዴ?
They said you wouldn't make it so far, and ever since they said it, it's been hard. But never mind the nights you had to cry, 'cause you have never let it go inside. You worked real hard and you know exactly what you want and need. So believe, and you can never give up. You can reach your goals. Just talk to your soul and say, I can, I will. I know my dreams are real. Oh yeah, I'm gonna dance. That's why your goals are just dancing in your soul unheard. And you know
አስኮናኝ።
ባሪያው በሌላ ቀን ደግሞ በአባት ስሞታ ስልክ አስገርፈኝ። እሺ ሴት አሴ
እዚህ ጋር ይሻለናል መሰለኝ። ይሄ ነገር ግን 9ኛ ክፍል ነው ወይስ መዋለ ሕፃን ነው?
እኔማ ከህፃናት ጋር አልማርም።
እና የት እንቀመጥ?
እስካሁን ቁጭ ብላችኋል እንዴ? አንተ ተነስ እንጂ ተነስ።
ወሩን በሙሉ የትም ቆይቶ መጥቶ እዚህ
ምን አልክ አንተ?
ምንም።
ከአሁን በኋላ አፌን እከፍታለሁ ብትል በዚህ መስኮት ነው የምወረውረው።
አቺ ስሚ፣ እስቲ እዛ ጋር ቁጭ በይልኝ።
ለምን?
እሱ ጋር መቀመጥ ፈልጌ ነዋ። ትንሽ ጉሉ ነገር ነው። ምን አይ
Last week we have
እኔ ካልገባኝ ጨዋታ ይረበሻል።
ኧረ አቡሽ አትበጥብጠና ተራህን ጠብቀህ ዳኛ ሆነህ ግባ። አቦ ለምን ተራህን ጠብቀህ አትገባም?
ስማ እኔ ዳኛ አልሆንም። እሺ እንደውም አንተ ውጣና ዳኛ ሁን። እናንተ ከሱ በኋላ ትገባላችሁ።
ኧረ
ወሬ የምታበዙ ከሆነ በጭራሽ አትገቡም። እሺ
ፋውል አይደለም ለኳስ ብሎ ነው ገብቶበት ነው።
እንዴ ዳኛ ጠልፎ እየጣለ foul አይደለም ትላለህ እንዴ?
ተጫወቱ።
እዚህ ሜዳ ላይ ትመጣለህ? ተናገር።
አልመጣም።
አቡሽዬ በል አቡሽዬ፣ የዛሬን ብቻ ይቅር በለኝ።
አቡሽዬ የዛሬን ብቻ ይቅር በለኝ።
ከዛሬ በኋላ
ከዛሬ በኋላ
አንተ በምትሄድበት መንገድ ብመጣ
አንተ በምትሄድበት መንገድ ብመጣ አትማረኝ፣ ቀጥቅጠኝ፣ ቀጥቅጠኝ።
አትማረኝ፣ ቀጥቅጠኝ፣ በደንብ ይኸውልህ እዚህ ሜዳ ላይ ሁለተኛ ብትመጣ ነው እኔ ባለሁባቸው የሰፈር ጨዋታዎች ላይ ብትገኝ እገልሃለሁ። እሺ ተነስና ጥፋ ከዚህ።
አንተ ና፣ አንተን እኮ ነው የምጠራው። ንቀት ና ወደዚህ። ትዕቢትህ እኮ ነው የሚገርመኝ። ምን አባቱ ነው ና ብዬ ስጠራ ዝም ብለህ የምትሄደው? እ? ተንበርከከው፣ ተንበርከክ። ወንድሜን ለምንድን ነው የመታው? ምን አባት ይዘጋል? ወንድሜን ለምንድን ነው የመታው እኮ ነው የምልህ።
በጠረባ ሲመታኝ ጊዜ ተጣላ፣ ከዛም መቶ
ከዛም መታው። አንተ በሱ ላይ ጉልበተኛ መሆን ነው። አሁን ደግሞ አሪፍ የፀጉር ቁርጥ ቆርጥቻለሁ። እሺ
ወይኔ እናቴ!
ማታ በድንጋይ መታኝ አይደል?
ማነው የሚረብሸው? አንተ ደደብ ናውጣ!
አቡሽ አቡሽ ባሪያው መጣልህ።
አታፍርም እንዴ? የምር ልበላ ልመጣ? እኔ እኮ አይበቃኝ ትላለህ ብዬ ነው። አንተ ተነስና እዛ ጋር ተቀመጥ።
ኧረ እባክህ እራስህ ተቀመጥ እዛው። ሴት ነው ከሴት ጋር የሚቀመጥ።
ምን አልክ አንተ?
የአቡሻ አባት እባክህ ልጅህን መላ በልልኝ። ልጄን እኮ ሊገለው ነው።
የትኛውን ልጅሽን?
ቴዎድሮስን።
ትልቁ ልጅሽን?
አዎ።
አሁን ይሄ ካፍ የወደቀ ጥሬ የሚያክል አቡሽ ቴዎድሮስን መታው ነው የምትይ? እንዴት?
ማታ ማታ እየጠበቀ በድንጋይ።
አንተ ልጅ ለምንድን ነው ከሰው ጋር ሰላም የማታኖረኝ? ስንት ጊዜ ነው ደግሞ የሰው ልጅ አትምታ ብዬ የነገርኩህ?
አቡሽ አቡሽ ባራ መጣ ነው። ይምጣ እባክህ። የምሬን እኮ ነው።
አንተ ልጅ ግን ተው ብያለሁ፣ ተው። ምን አባቱ ነው እንደዚህ የሚያስተብት? በዚህ ማለት ነበር ይሆንክ